ፕሬዝዳንቷ ያቀረቡት የአቋም መግለጫ በጣም ወቅታዊና አገሪቱ ያለችበትን ተጨባጭ ሁኔታ በትክክል ያስገነዘበ ነውና በቀጣይ በዛ ዙሪያ ላይ ትኩረት ተሰጥቶ እንዲሰራ ያስቀመጡት ዋና ዋና ነጥቦች በጣም ወሳኝ ነጥቦች ናቸው ብዬ ነው የተረዳሁት።
የሚቀጥለውን ዓመት የመንግስት ዋና ትኩረት በአዎንታዊ መልኩ ነው የተመለከትኩት።
ልማት ጉዳይ ያነሱት ትልልቅ አጀንዳዎች አሉና እኔ በጥሩ ጎን ነው ያየሁት ማለት ነው።
መንግስት መቼም ቢሆን የሰላም በሮችን እንደማይዘጋ ግልጽ አድርጓል።
በፕሬዝዳንቷ አቋም መግለጫ ላይ እንደተገለጸው እንግዲህ የሰላም አማራጭን በለጠ መፈለግ ዋና ትኩረት ተሰጥቶ መንግስት ጭምር በዚህ ጉዳይ ላይ የመደራደር፣ ሰላም ለማምጣት የመደራደር አቋም ነው የተቀመጠው። ይህ ደግሞ መንግስትም ይህን ጉዳይ የሚከታተሉ ኮሚቴዎችን ወይም ይህንን ማስተባበር የሚችሉ ኃይሎችን ያስቀመጠ ስለሆነ ሰላም የተሻለ አማራጭ ነው የሚል አቋም መንግስት የደረሰበት ነው። ይሄ ደግሞ በሁለት አካሎች ፍላጎት ነው። ስለዚህ ያ ሰላም ሁለቱም አካሎች በፈለጉት ልክ ሰላም የሚመጣ ከሆነ በጣም ጥሩ ነው። ያ ደግሞ ሰላም የማይመጣም ከሆነ የጸጥታ ኃይሉ ሰላም የማስከበር ኃላፊነት አለበት። መንግስት በዋናነት ሰላም የማስከበር ኃላፊነት ስላለበት ይሄን መንግስት ወስዶ የሚሰራው ነው የሚሆነው። በዚሁ ልክ ደግሞ የምክክር ኮሚሽን አለ። የሀሳብ ልዩነቶች ይኖራሉ። እነዛን ሀሳብ ልዩነቶች ደግሞ የጋራ የኢትዮጵያ አገሪቱን የሚያሻግር ሀሳብ እንደሆን በጋራ የምክክር ኮሚሽን አለ። ይህንን ምክክር ኮሚሽን ተጠቅሞ የበለጠ አንድ ዓመት ባለፈው ሰርቷል። ስራዎቻቸውን እንደ በቋሚ ኮሚቴም በተለይ በአስተባባሪ ኮሚቴና በአፈ ጉባኤዎቹ በደንብ እንከታተል ነበርና ስለዚህ ጥሩ step እየሄዱ ነው። ከዚህ በሚቀጥለው በደንብ ተጠናክረው ሄደው የምክክሩ ኮሚሽንም የራሱን ስራ የሚሰራበት፣ የሰላሙም አማራጭ ውጤት የሚያገኝበት ሁኔታዎች ላይ በደንብ መስራት ነው የሚያስፈልገው።
አንደኛው ኃላፊነቱ የህብረተሰቡን የህዝብን ሰላምና ጸጥታ ማስከበር ነው። ህዝብ ሰላም ሰው በዜጋ ሁሉ በሰላም ገብቶ ወጥቶ ስራውን ማከናወን እንዲችል የማድረግ ዋናው የመንግስት ተግባር ነው እና በዚህ ረገድ ሁከት ያለባቸው አካባቢዎች አሉ፣ ጦርነት የተካሄደባቸው አካባቢዎች አሉ፣ ልዩ ልዩ ግጭቶች ያሉባቸው አካባቢዎች አሉ እና እነዚህን በሰላማዊ መንገድ እልባት አድርጎበት ህዝቡ በሰላም መኖርና መንቀሳቀስ የሚችልበትን ሁኔታ በተለይ በሚቀጥለው ዓመት ይህንን ሁኔታ ማመቻቸት መፍጠር ከመንግስት የሚጠበቅ ዋና ስራ ነው። በዚህ ስራ ላይ ምክር ቤቱም አጠንክሮ መንግስትንም ይከታተላል፣ ድጋፍም ይሰጣል።
ለዛ የሚያስፈልጉ አዋጆች ለምክር ቤቱ የሚቀርቡ ከሆነ የሚመለከተው ቋሚ ኮሚቴም የምክር ቤቱ አባላትም ይህን ለመስራት ዝግጁ ናቸው። ሰላምና የጸጥታ ችግሮች አሉ። እነሱ ደግሞ በጸጥታዎችን ማስከበር በሚቻልበት ልክ የጸጥታ ኃይሉ የህግ አግባብነትን በደንብ ማስከበር፣ የህግ የበላይነትን በደንብ ማስከበር ያስፈልጋልና እሱ ስራ በደንብ ፓርላማውም ትኩረት ሰጥቶ መስራት አለበት። ቋሚ ኮሚቴዎችም ደግሞ እነዚህ law enforcing ተቋማትን በመከታተል የተፈለገውን ውጤት እያመጡ ነው ወይ የሚለውን ነገር እየገመገሙ፣ ግብረ መልስ እየሰጡ፣ ጠንካራ ጎንን እያበረታቱ፣ ጉድለቶችን ሊያርሙ በደንብ መስራት ይገባቸዋል። ይህንኑ ሁላችንም በሚመለከት ረገድ እንሰራለን ብዬ አስባለሁ።
የሰላም ጉዳይ እንግዲህ ለድርድር የሚቀርብ አይደለምና ሰላምን ለማስፈን፣ ዘላቂ ሰላምን ለሀገራችን ለማምጣት ህዝቡ ከምንጊዜውም በላይ ከመንግስት ጎን ሆኖ መስራት አለበት ብዬ ነው የማስበው። ምክንያቱም አሁን መንግስት በጀመረው ስራ ሰላምን ለማምጣት በጣም ተግቶ እየሰራ ነው። እንደሚታወቀው የሀገሪቷን ሉዓላዊነት ለማስከበር በጣም እጅግ አኩሪ ስራዎች እየተሰሩ ነው። ይህንን ደግሞ ዘላቂ ለማድረግ ከመንግስት ጎን መቆም አለበት ህዝቡ።
በ2014 ዓ.ም. ሰፋፊ አገራዊና ዓለም አቀፋዊ ተግዳሮቶች በኢኮኖሚው ላይ ያሳደሩትን ጫና እንዳለ ሆኖ የተመዘገበው የኢኮኖሚ ስኬት ትልቅ ግምት የሚሰጠው ነገር ነበር ለማለት ይቻላል።
በፕሬዝዳንቷ የቀረበውን አቋም ያው በዝርዝር ሲታይ የአስፈጻሚ መስሪያ ቤቶች ላይ የሚወድቅ ኃላፊነት ነው። ያንን ኃላፊነት ደግሞ ዘርዘር ተደርጎ ሲታይ ተጠሪ ተቋማቶች አሉ፣ ደግሞ የቋሚ ኮሚቴዎች ዘርፎች አሉ። ስለዚህ 11ዱም እስካሁን ባለው 11ዱም ቋሚ ኮሚቴዎች ይሄን ስራ በትክክል መስራት ያለባቸው ስራ ነው። ስለዚህ እያንዳንዱ ስራ ለየሚኒስቴር መስሪያ ቤቱ ሲወድቅ እያንዳንዱ ስራ አሁንም ለቋሚ ኮሚቴዎች ይሄዳል ማለት ነው። ስለዚህ ቋሚ ኮሚቴዎች ደግሞ ባለፈው አንድ ዓመት ጥሩ ተሞክሮ፣ ጥሩ አፈጻጸም አለው። ጉድለቶችም በዛው ልክ ያሉትን ዘንድሮ ደግሞ ከዛ ከባለፈው ጉድለት ተምሮ የባለፈውን ጠንካራ ጎን በማስቀጠል የተሻለ ለመስራት እድል የሚሰጥ ነውና ይሄ የተቀመጠበትን አቋም ደግሞ ምክር ቤቱ ጊዜ ይዞ በደንብ ይወያያል።
ይህን የትኩረት አቅጣጫን ከህዝባችን ጋር ወርደን በምንሰራበት በክትትልና ቁጥጥር ስራችን ወቅት በየደረጃው ካሉት አስፈጻሚ አካላቶች ጋር በጣም ትኩረት አድርገን እንዲሰራ፣ ከግብ እንዲደርስ ማገዝ፣ አቅጣጫ መስጠት የኛ ድርሻ ነው ብዬ ነው የማስበው።
በሚቀጥለው ዓመት በሚደረጉት ተግባራት ውስጥ የተካተተው አንዱ የተቋቋመው የምክክር ኮሚሽን ስራውን የሚጀምርበትና የተለያዩ አካላት፣ በሀገራችን ያሉ የፖለቲካ አካላትና ማህበረሰብ ክፍሎች በአንድ ጠረጴዛ ላይ ቁጭ ብሎ የሀገሪቱን ችግር በጋራ የሚፈቱበትን ሁኔታ ማመቻቸት ነው አንዱ ትልቁ ስራ። ይሄ በምክር ቤቱ የተቋቋመ ኮሚሽን እንደመሆኑ መጠን ምክር ቤቱ ለዚህ ኮሚሽን አስፈላጊውን ድጋፍ ማድረግ ይጠበቅበታል። ስራቸውንም እየተከታተለ የሚጠናከርበትን ሁኔታ፣ ተሳትፎ የሚጠናከርበትን፣ የሚሰፋበትን፣ ይህንን ሁሉ በምክር ቤቱ በኩል እንግዲህ አስተዋጽኦ ማድረግ ይጠበቅበታል ማለት ነው።
እያንዳንዱ የምክር ቤት አባል ብሎም የቋሚ ኮሚቴዎች አመራሮችና አባሎች ዝርዝር ሀሳቡን ስለሚያገኙት ምን መስራት እንዳለባቸው ጠንቅቆ የሚያውቁበት እድል ይኖራል። ከዛ በኋላ ደግሞ እቅዳቸውንም ጭምር ከልሰው ይሄን አቋም ከማሳካት አንጻር ቋሚ ኮሚቴዎች በደንብ መስራት የሚችሉበት እድል አለ ብዬ አስባለሁ።
እያንዳንዱ የመንግስት አካል ያቀደውን ተግባራዊ ማድረግ እንዲችል እና ይሄንን እቅዱን በምን አይነት ስራ ላይ እያዋለ እንደሆነ እያንዳንዱ የምክር ቤቱ ቋሚ ኮሚቴ የሚከታተላቸውን የመንግስት ተቋማት በቅርበት ስራቸውን ተከታትሎ ስራ ላይ ማዋላቸውን ማረጋገጥ ይጠበቅበታል ማለት ነው። ሌላኛው ህጋዊ የህግ ማዕቀፍ የሚያስፈልጋቸው ስራዎች ካሉ የህግ ማዕቀፍ እንዲያገኙም ህግ በማውጣት ረገድ ምክር ቤቱ ይህንንም ያደርጋል ማለት ነው።
በአጠቃላይ 2015 የበጀት ዓመት ግጭቶችን በውይይትና በድርድር ፈተን፣ የምክክር ኮሚሽኑን ስራ ወደፊት አራምደን፣ ልማታችንን በተጀመረው መንገድ አስቀጥለን፣ ህዝባችንን ካጋጠመው ማህበራዊና ኢኮኖሚያዊ ችግሮች ለማላቀቅ በከፍተኛ ደረጃ የምንነሳሳበት ዓመት ይሆናል ብዬ በጽኑ አምናለሁ።